ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት አላችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ሚሚሾ ነኝ። ዛሬ መጥቻለሁ በሌላ ነገር። ዛሬ ደግሞ ማሳያችሁ rice አሰራር እንዴት እንደሆነ ላሳያችሁ መጥቻለሁ። የኔ rice ለየት ይላል፣ ግን ጣፋጭና ቆንጆ ሆነ የምትወዱት ነው። ተከታተሉኝ። እዚህ ጋር ብረት ድስት አለን። እሳታችን ለኩሳለን። እንደምታዩ ቀይ ሽንኩርት፣ ይሄ ቀይ ሽንኩርት ነው። ነጭ ሽንኩርት እዚህ ጋር ከትፍ ያለው ድቅቅ አድርጌ፣ እዚህ ጋር የተለያዩ ቅመሞች ጥቁር አዝሙድና ቀረፋ አለ፣ ከሙን አለ፣ ጅንጅብል ነው። አሁን ሽንኩርታችንን እናደርጋለን። Meantime እስከምናወራ ድረስ እዚህ ጋር ደግሞ ትላልቁ ቃሪያ፣ ይሄ ትልልቁ አይደለ አይደለ? እሱን ከትፌ ነው ይሄንን የተከተፈ። ይሄ ደግሞ ካሮት ነው። Slice ካሮት slice ቆርጬው ነው፣ ካሮት ነው። እዚህ ጋር ደግሞ የተቀቀለ chicken አለችን፣ ትንሽ የተቀቀለ chicken እና እዚህ ጋር ዘይት አለን። እንደምታዩ ዘይት አለ። አሁን ወደ ስራችን። ሽንኩርት እዚህ ጋር እየተቁላላ ነው። ዘይት እያረኩ ነው። በጣም ቀጭኑ ነው የሚወርደው ዘይቱ። ዘይት አድርገናል እዚህ ጋር። ብዙ አይወርድም። ለዛ ነው ዘይቱን አብዝቼው አይደለም። እንደምታዩት ዘይቱ በጣም ትንሽ ነው፣ ግን ቀስ እያለ ነው የሚወርደው። ለዛ ስለሆነ ነው። የኔ rice ለየት ይላል ከሌላው እና በጣም ጣፋጭና ቆንጆ የሆነ rice ነው የምናየው ማለት ነው። ነጭ ሽንኩርቱም አብሮ ይብሰል እንክተት። የማይታያችሁ ከሆነ በብረት ድስቱ ራሱ። ዘይቱ አልወርድ ብሎ በጣም ትንሽ ነው ያረኩበት። ዘይት ልጨምር ነው። እንደምታዩ በትንሹ ነው የሚወርደው።
ይሄ ደግሞ pure ቲማቲም ሶስ ነው። ቲማቲም ሶስ አረግበታለሁ። በጣም ነው የሚጣፍጠው። እንደዚህ ስሩና ቅመሱት እናየው። በጣም ቆንጆ ነው። Rice ኡን ለብቻ ትቀቅሉታላችሁ። ሶሳችሁን ከሰራችሁት በኋላ rice ኡ በተቀቀለ rice ላይ፣ እኔ rice ኡን ቀድሜ ቀቅየዋለሁ። አሁን ሶሱን ነው እየሰራሁት ያለሁት። የዶሮውን መረቅ እኔ ቀቅዬ ደፋዋለሁ። ለምን ብዙ ቅባት ስላለው አልፈልግም። ቅባቱን ስለማልፈልገው ነው ቅባቱን የምደፋው። ለምን ለጤናም ጥሩ አይደለም። የዚህ ሀገር ዶሮ ደግሞ የውጭ ሀገር ዶሮ እንደ ሀገራችን አይደለም፣ ብዙ ቅባት አለው። ስለዚህ ደፋዋለሁ ቀቅዬ። ይኸው እንደነገርኳችሁ እዚህ ጋር ከሙን አለ፣ ዝንጅብል ነው፣ ቀረፋ፣ black pepper፣ ቁንደ በርበሬ ትንሽ ትንሽ ነው። የሻይ ማንኪያ ሩብ ነው ማረግበት ነው፣ ብዙ አላረግም። ይኸው አብሬው ነው ማበስለው። ሽታውም በጣም ቆንጆ ነው። እጅግ በጣም ይጣፍጣል። ሞክሩት።
አሁን ካሮት እንጨምራለን። በጣም sorry። ትንሽ ውሃ እንጨምራለን። ትንሽዬ ውሃ። ይቅርታ ስላንኳኳውኝ በጣም ይቅርታ። ትንሽዬ ውሃ ጨመርኩበት።
ትንሽ ውሃ ደረቅ እንዳይል። ከዛ የሀገሬ ልጆች እዚህ ጋር ደግሞ banana እንጠብሳለን። Banana ማለት የትኛው ነው? ይሄ banana ከ normal ኡ banana ይለያል ማለት ነው። ይሄ የጥቁሮች banana ማለት ነው። ከ normal ኡ banana ይለያል። ይሄ ከ rice ጋር የሚበላው ማለት ነው። እዚህ ጋር እየጠበስኩት ነው። ይሄ banana አፍሪካ ውስጥ በጣም የታወቀ ነው። እኛ ሀገር ብቻ ነው የማይታወቀው ይመስለኛል። እኔ እንጃ፣ sure አይደለሁም፣ ግን በቃ እንደዛ ነው የሚመስለኝ። Normal ኡን banana እንጂ ይሄንን እኔ እንጃ ይኑር አይኑር አላውቅም። ከዛ ቃሪያውን፣ የከተፍኩትን ቃሪያ ይኸው። ቃሪያውን ከተፍኩት። ትንሽዬ ውሃ እንዳይደርቅ። እናደርጋለን። ከዛ chicken ኑንም አብረን እንጨምረዋለን። ለምን ጣዕም እንዲወስድ ማለት ነው። ይኸው። እኔ ቤቴ እንደዚህ አድርጌ ነው ሰርቼ የምበላው። በጣም ቆንጆና ጣፋጭ ነው። ትወዱታላችሁ፣ ሞክሩት ቤታችሁ። እናንተ ከምታውቁት ለየት ካለ።
Banana wow፣ ትንሽ ትንሽ ነው ይታያል። አንድ የሻይ ማንኪያ ጨው እያየን እንጨምራለን። Chicken ኑን እንደነገርኳችሁ እጥብ አርጋችሁት ቅቅል አርጉት። Fat ኡ ከወጣ በኋላ፣ ቅባቱ ከወጣ በኋላ ቅቅል ማድረግ ነው ማለት ነው። ከተቀቀለ ሰዓት ይቆጥባል፣ ጊዜም ይቆጥባል። ቆንጆ ነው፣ ጥሩ ነው። ለእናንተም ፍጥነት ይሰጣል፣ ይፈጥናል ማለት ነው ለመስራት።
Banana ውንም ጠበስኩት። ይሄው banana ውን እንደዚህ አድርጌ ጠበስኩት። አያችሁት? ለምን tissue እንዳረኩኝ ዘይቱን እንዲመጣው ብዬ ነው። እንደዚህ አድርጋችሁ ታደርጉበታላችሁ። ያው አለቀ። ቆንጆ ነው። ደረሰ ነው። ትንሽ ነው የቀረው። አበሳሰሉን ከፈለጋችሁ ቃሪያው ጥሬ ማድረግ ትችላላችሁ። ከፈለጋችሁ ደግሞ እንዲበስል በደንብ ከፈለጋችሁ እናንተ ደስ እንዳላችሁ ማድረግ ትችላላችሁ። እኔ ቤት ግን ቃሪያው አይበስልም ብዙ።
በቅቷል። ይሄው የሀገሬ ልጆች ይሄንን ይመስላል። ከፈለጋችሁ parsley ማድረግ ትችላላችሁ። እኔ parsley አሁን አላረግም። ለምን በጣም ሌሊት ላይ አይፈጭም፣ ጨጓራዬ ችግር አለብኝ። ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት። ጥሩና ከወደዳችሁ share፣ subscribe፣ like አድርጉኝ እና ውድ ሀገሬ ልጆች ይሄንን ይመስላል። ሞክሩ፣ ሰርታችሁ ቀምሳችሁት comment ጻፉ። በሚቀጥለው ጊዜ እስከምንገናኝ ድረስ bye bye። ሰላማችሁ ብዝዝት ይበልልኝ በያላችሁበት። Bye።